ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
فإن الله لا يحب الكافرين፣ አላህ ከሃዲዎችን አይወድም። والله لا يحب كل مختال فخور፣ አላህም ኩራተኛን ጉረኛን ሁሉ አይወድም። إن الله لا يحب كل خوان كفور፣ አላህ ከዳተኛን ውለታ ቢስን ሁሉ አይወድም። إن الله لا يحب المعتدين፣ አላህ ወሰን አላፊዎችን አይወድም። والله لا يحب الظالمين፣ አላህም በዳዮችን አይወድም። فإن الله لا يرضى عن القوم الفاسقين፣ አላህ አመፀኞች ህዝቦችን አይወድም። إنه لا يحب المسرفين፣ እሱ አባካኞችን አይወድም። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬ ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ወደ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑን በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። መህዲ ማን ነው? መህዲ በመጨረሻው ዘመን ከደጃልና ኢሳ መምጣት አስቀድሞ የሚነሳ ታላቅ ኸሊፋ ነው። መህዲ የማዕረግ ስሙ ሲሆን ሁዳ ከሚለው ቃል የተገኘና የተመራ ቅን ኸሊፋ ማለት ነው። መጠሪያ ሙሉ ስሙ ደግሞ መሐመድ ኢብን አብደላህ አልመህዲ ነው። ስለ መህዲ በቁርአን የተነገረ ምንም ነገር አናገኝም። መረጃዎቹ በሙሉ ከሀዲስ የተገኙ ሲሆን ከ20 በላይ የተረጋገጡ ዘገባዎች ይገኛሉ። ብዙ የሱና ዑለሞች ስለ መህዲ የጻፉ ሲሆን ትርሚዚና አቡ ዳውድ ራሱን የቻለ ምዕራፍ ሰጥተውታል። ከሁሉም ታዋቂው ሀዲስ አቡ ዳውድ የዘገቡት ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ትንሳኤ ሊቆም አንድ ቀን ቢቀረው እንኳ አላሁ ሱብሃነሁ ወተዓላ ከቤተሰቤ የሆነን ስሙ ከእኔና ከአባቴ ጋር የሚመሳሰል መሪን ሳያስነሳና በበደል የተዋጠችውን ምድር በፍትህ ሳይሞላት አይተዋትም። አቡ ዳውድ 4282 ላይ። ከዚህ ሀዲስ እንደምንረዳው መህዲ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰብ ነው። ስሙም የነብዩን ሰለላሁ ዐለይሂ ወሰለም እና የአባታቸውን የያዘ ሲሆን ሙሐመድ ኢብን አብደላህ ወይንም አህመድ ኢብን አብደላህ ነው። የሚመጣውም ዓለም በዙልም በተዋጠችበት በመጨረሻው ዘመን ሲሆን የአላህን ቃል ከፍ በማድረግ ፍትህን ያነግሳል። እሙ ሰለማ ረዲየላሁ አንሃ እንደተናገረችው ነብዩ ሰለላሁ ዐለይሂ ወሰለም መህዲ በፋጡማ በኩል የሚገኝ ቤተሰቤ ነው ብለዋል። ኢብኑል ቀይም ይህንን ሐዲስ ሲያብራሩ መህዲ የሐሰን ዘር ሲሆን አልሐሰን ለሙስሊሙ አንድነት ሲሉ ኸሊፋነታቸውን አሳልፈው በመስጠታቸው ምክንያት አላህን በመጨረሻው ዘመን ከቤተሰባቸው ታላቅ ኸሊፋን በማስነሳት ክሷቸዋል ሲሉ ጽፈዋል። ربنا ما خلقت هذا باطلا سبحانك فقنا عذاب النار. ربنا إنك من تدخل النار فقد أخزيته وما للظالمين من أنصار. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد.
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته።
ቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።